አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም አለው አልሐምዱሊላህ። የሱመያ ቤተሰብ የሆናችሁ subscribe፣ like፣ share አድርጉት። እንግዲህ ነገ ጉዞ ሊሄድ ነው። የት ነው የሚሄደው መሰላችሁ? ቶፊቅን ልቀበል ሊሄድ ነው ወደ ቶሮንቶ።
የት?
ቶሮንቶ።
ምን ልታደርጊ?
ቶፊቅን ልቀበል ነዋ።
ምን አገባሽ አንቺ?
ለምን አያገባኝም? ወንድሜ አይደል እንዴ?
ማን?
የሶፊ ባል አይደል እንዴ? አማቻችን አይደል እንዴ? ሂጄ እቀበለዋለሁ ቶሮንቶ። አውርተናል በዋትሳፕ።
ምን አገናኘሽ አንቺ?
እሄዳለሁ።
አትሄጂም።
እሄዳለሁ። ለምንድን ነው የማልሄደው? እሄዳለሁ። ለምንድን ነው የማልሄደው እንዴ? ምን ችግር አለው? ሰው ከኢትዮጵያ ነው እንግዳ እየመጣ ነው። ሁለተኛ ደግሞ እዚህ የሚያውቀው ሰው የለም፣ የሚግባባው ሰው የለም። ምን ችግር አለው ሂጄ ብቀበለው? ችግሩ ምንድን ነው? ኢትዮጵያ አይደለ እንዴ?
አንቺ ታውቀሽ ነው እሱ።
አውቀዋለሁ። በስልክና በዋትሳፕ እናወራ ነበር እሱ ኢትዮጵያ እያለ ወደዚህ መምጣት ሳስብ።
በምን አወቅሽ? ከእሱ ጋር ምንድነው እሱ?
ሻይ ከቶፊቅ ጋር።
አንቺና እሱ ምንድና ምንና ምን ናችሁ?
ምንና ምን ስትል ማለት አልገባኝም።
አይደለም አንቺ እኮ አሁን ያልሽው እኮ እየቀበሉ ምንና ምን ናችሁ?
አማቼ የሶፊ ባል ነው፣ አማቼ ነው። ምን ችግር አለው?
ማለት አይ አይደለም፣ እኔ ጥግ ጥግ ምን ማለት ነው?
ምን ችግር አለው ብቀበል? ጥግ ጥግ ማለት እንዴት? ምን ለማለት አስበህ ነው አንተ?
አንቺ ራሱ ምን አስበሽ ነው እንጂ?
እኔማ አማቼ ነው።
አንቺ እዚህ ውስጥ ምን አስገባሽ አንቺ እዚህ ውስጥ?
እንዴ? አማቼ ነው። አዎ።
ምን አስገባሽ?
ምን ችግር አለው?
ምን አስገባሽ አንቺ?
ምን ችግር አለው? የሰው ልጅ እኮ መልካም መሆን ነው የሚጠበቅብህ።
መልካምማ መልካም ሁኚ፣ እኔ እኮ መልካም አትሁኚ አለ የምልሽ እኮ። ግን አንቺ ምን እዚህ ውስጥ ምን አገባሽ አንቺ? አሁን እሱ እዚህ መጣ አልመጣ ሄደሽ
ምን ችግር አለው? ለሰው ልጅ እኮ መልካም ለመሆን ማንም ምንም ቢሆን የቤት እንግዳ መቀበል ምንም ማለት አይደለም፣ ባህላችን ነው። ቶሮንቶ ሄዳለሁ፣ አንድ ቀን ሆቴል አድረን በሁለተኛ ቀኑ ወደዚህ እንመጣለን። በስ ከዛ በኋላ መኪና እንትን ብዬ አይ ሆቴል እናድራለን እና ከዛ ወደዚህ ደርሶ መልስ እኮ አልችልም፣ ሩቅ ነው።
ምን ሆቴል ምን? ሆቴል እናድራለን ማለት እኔ አልገባኝም።
እና ሆቴል እሱን ተቀብዬ ሆቴል እናድርና በበነገታው ጠዋት ወደዚህ እንመጣለን ቆርጠን። ለምን ካልክ እሱን ተቀብዬው እንደገና ወደዚህ አልችልም፣ ይደክመኛል። ገባ? ከዛ ሆቴል አድረን ግን ይዤው ወደዚህ እመጣለሁ ማለት ነው። ቶፊቅ።
ሆቴል አድረን?
አይ ቶሮንቶ እኛ እና
ሆቴል አድረን ቃልሽን አስተካክል።
ሆቴል አድረን ምን ነው ምን ችግር አለ እንዴ? ምክንያቱም ከዛ ወደዚህ ማለት ከዚህ ዊንቤክ ሂጄ ከዊንቤክ አየር ትክ መንገድ ሂጄ ከአየር መንገድ እንደገና ይዤ
በዛው እንዳትመለሽ ነው የማደርግሽ፣ እነግርሻለሁ።
እንዴት እንዳትመለሽ?
ቆርጬ ነው የምነግርሽ።
እና የት ልሄድ ነው? ቤቴን ትቼ የት ልሄድ ነው? ምን ለማለት ፈልገህ ነው አንተ?
እሱ ጋር ሂጂ።
ማን ጋር ነው የምሄደው?
ቶፊቅ ጋር።
ቶፊቅ እንግዳ ነው እንጂ ምንድን ነው ባሌ ነው እንዴ ከእሱ ጋር የምሄደው?
እና እዛ ሂጂ ከእሱ ጋር ምናምን ነገር እዛ ሁኚ ከፈለግሽ። ነገርኩሽ፣ ነግሬሻለሁ። አስረግጬ ነው የምነግርሽ። ከነ ልጅሽ ሂጂ እንዳትመለሽ።
እሺ ከነ ልጄ ሆቴል ነው የሚሄድ ወይስ ምንድን ነው የሚሄድ? አንተ ምን ለማለት ፈልገህ?
አይመለከተኝም። ሄደሽ ልትቀበዩ ነው አይደል?
አዎ።
So ሄደሽ ትቀበዩ ከፈለግሽ ከነ ልጅሽ ሂጂ እንዳትመለሽ።
ልጅ አይናፍቅህም?
ችግር የለውም።
አይናፍቅህም?
እሱ መጥቻ አየዋለሁ።
ለለ ምን ብዬ ነው አንተ መተህ የምታየው? ምን ስለሆንክ ነው?
ልጄ ስለሆነ
ሂጅ ብለሃል አይደለ? ሂጅ ካልክ ደግሞ እኔ ለምንድን ነው ልጅን መተህ የምታየው? ማን ስለሆንክ አንተ?
ልጄ ነዋ።
ማን ስለሆንክ?
ያስገድድሻል።
ህጉ ኧረ እባክህ ህጉን እኮ እኔ ሂጄ አስወጥቶኝ ከቤት ማለት እኮ መብት አለኝ። የሴት መብት እንደሆነ አታውቅም እንዴ? እዚህ ሀገር?
ልጁን ደግሞ ማየት መብት አለኝ አለኝ።
እንዴ አሁን ይሄ ሁሉ ነገር ቶፊቅን እቀበላለሁ ስላልኩ ነው እንዴ?
እኮ በቃ አምነሽበት አሁን ትሄጂ።
Of course አምኜበት ነው የምሄደው።
እና አምነሽበት ከሄድሽ ሄድሽ ነው እኮ ከነ ልጅሽ።
እሺ አሁን መሰለን አሁን አንተ ሰው ከአፍሪካ ቢመጣ ሰው ከዚህ ሰው የሌለው ሰው ቢመጣ አንተ ሂደህ አትቀበለውም እንዴ?
እንዳትመለሽ።
ምን ችግር አለው?
እቀበለዋለሁ። ግን የምቀበለው ሰው አለ፣ የማልቀበለው ሰው አለ።
ማለት ኋይ?
ማለትማ ማለት ነው። እንደዛ ነው።
እንዴት እንደዛ ነው ማለት? አሁን አንተ ሆቴል እናድራለን ስላልኩ ነው እንዴ እንደዛ የምትሆነው?
ነግሬሽ አስረግጬ እነግርሻለሁ። ከነ ልጅሽ እንዳትመለሺ እነግርሻለሁ። የምትሄጂው ከሆነ
አይናፍቅህም ህፃኑ?
ልጄ መጥቻ አየዋለሁ እሱ።
እሺ ቶሮንቶ ማለት እሺ ቶሮንቶ ሂጅ አልክ፣ ተቀመጥን። ቶሮንቶ የት ነው የምንቀመጥ? ቤቴን ጥዬ ነው እንዴ የሚሄደው?
ምን ይመለከተኛል? አንቺ ልትቀበይው ነው የምትሄጂው? So በቃ ሂጂ። ስለዚህ ከነ ልጅሽ ሂጂ። እኔ ልጄ መጥቻ ያለው ስፈልግ
ስትፈልግ ስትፈልግ መጥተህ ልጅን ልታይ።
በቃ።
ቆይ ማለት ምን ለማለት ፈልገው ነው?
አንቺ ምን ማለት ፈልገሽ ነው ልጅ ሄደሽ የምትቀበይው? ምን ለማለት ፈልገሽ ነው?
ቆይ ምን አሁን እሺ፣ አንድ ሰው just አንድ ሰው ከአፍሪካ ሀገር ቢመጣ ብትቀበለው ምን ችግር አለው? መልካምነት እኮ ለራስ ነው። Of course አሁን ቶፊቅን የምቀበለው እኔ ከአመት በላይ ስለማቀው ነው። ገባ? ብቀበለው ደግሞ ምንም ማለት አይደለም። እቀበለዋለሁ። ሆቴል ስለሚደክመው 18 ሰዓት ነው ተጉዞ የሚመጣው። ከዛ በኋላ ስለሚደክመው እኔ ብቀበለው ምን ችግር አለው?
ስለሚደክመው ማለት?
ይደክመዋል 18 ሰዓት እኛ
አንቺ የምትቆረቆሪለት ምኑ ነሽ? እኔ እኮ ግርም የሚለኝ ነገር እንደዚህ አንቺ ቃሉ ራሱ እኮ አሁን አንቺ ወደ ሌላ ነገር እያስመሰለብሽ።
ማለት እንዴት?
እንዴት እንዴት?
ሌላ ነገር ስትል እንዴት?
ይደክመዋል አይደለም፣ ይደክመዋል፣ አጥንቱ ይሰበራል።
ቆይ እስኪ አሁን አንተ አስበው፣ እኛ ስንመጣ አልደከመንም?
18 ሰዓት ነው 28 ሰዓት ነው የሚሄደው ምናምን።
አልደከመንም? እኛ ስንመጣ ደክሞናል አልደከመን? ታስታውሳለህ?
ደክሞናል።
አዎ። ስለዚህ አሁን ደግሞ እሱ ስለሚደክመው ከአፍሪካ ሀገር ስለሚመጣ ተቀብየው ከዛ ሆቴል አድረን ከዛ በኋላ እንሄዳለን እንመጣለን ወደዚህ ወደ ዊኒፔግ።
ሂጂ። እኮ ሂጂ አልኩሽ። እኔ እኮ ሂጂ አልኩሽ። ሂጂ ግን እንዳትመለሽ።
ሂጂ እንዳትመለሽ ማለት?
ማለት እንደዛ ነው። ከነ ልጅሽ ሂጂ፣ እንዳትመለሽ። ስፈልግ ልጅ መጥቻ ያለሁ አበቃ ጨርሻለሁ።
ማለት ቆይ አሁን አንተ ከገዛ ቤቴ እያባረርከኝ ነው ወይስ ምንድን ነው?
እያባረርኩሽ አለ። አሁን አንቺ ሄደሽ ልትቀበይ ፈልገሽ ነዋ።
አዎ።
በቃ ሂጂ። ስለዚህ እንዳትመለሽ።
እሺ no፣ ሂጄ ተቀብዬው ቤቴ ብመጣ ምንድን ነው ችግሩ ነው የኔ ጥያቄ እኮ።
አንቺ ፈልገሻል የምትሄጂው?
አዎ።
እና
ፈልጌ ፈልጌው ታዲያ ብመጣ እኮ እሱ ሰው ስለሌለ።
አይ አንቺ ዳር ዳር እያልሽ እኮ ነው። እኔ ምንም እየገባኝ አይደለም።
ምንድን ነው ዳር ዳር ምለው እኮ? ምንድን ነው ዳር ዳር ያልኩት? ቶፊቅ ከአፍሪካ ሀገር ሊመጣ ነው፣ እኔ ልቀበለው ነው ሰው ስለሌለው ነው ያልኩት። አለቀ።
ደጋግሜ ልናገር።
ለማንኛውም ይኸውልህ እኔ እሄዳለሁ።
አለቀ።
ሂጄ ተቀብዬው አስተካክዬ ምን ብዬ or አንድ ቀን ማደርኩ ሁለት ቀን ማደርኩ ይዤው እመጣለሁ። ለምን ካልክ እዛ የሆቴል ስለማይችል የሚቀበለው ስለሌለ ሆቴል እዚህ ሀገር ውድ እንደሆነ ታውቃለህ።
ሂጂ ተቀበዩ። አዳምጪኝ። ሂጂ ተቀበዩ ነይ። እኔ ግን እዚህ አታገኘኝም። እዚህ ቤት አታገኝም። አንቺ ሄደሽ ከመጣሽ እኔን አታገኘኝም እዚህ ቤት።
የት ልትሄድ? እሺ?
እኔ የለሁም።
የት ልትሄድ?
እሱን የት እንደሚሄድ አምናግርሻለሁ። እንዴ
ወሰንክ?
አዎ ወስኛለሁ። አንቺ ሂጂ፣ እኔም ማደርገውን አውቃለሁ።
እሺ ማሂ አይናፍቅህም?
ነገርኩሽ እኮ ልጄን ስፈልግ መጥቼ አየዋለሁ። ገባሻ? በቃ አለጋግመው አለቀ።
ቆረጥክ ማለት እንደዛ ነው ሀሳብህ። አሁን እኮ እኔ ግራ አጋባኝ። እኔ አሁን እኮ አንተ just ሰው ከአፍሪካ ሀገር ቢመጣ ማናቱ ላልቀበል ነው ማለት ነው። ማንንም ሰው አልቀበልም ማለት ነው። ያንተ አመለካከትና ያንተ አስተሳሰብ።
አይ አይደለም። አንቺ ትክክል አይደለም። ንግግርሽ ትክክል አይደለም።
ነገር ምንድን ነው የተሳሳትኩት?
አይደለም። አይ አይደለም፣ ንግግርሽ ትክክል አይደለም።
እሺ ምንድን ነው የተሳሳትኩት ንገረኝ።
ምንም አልተመቸኝም። የተዋጠልኝ ነገር የለም።
ምን ሁኔታ ከቶፊቅ ጋር ጠረጠርከኝ እንዴ?
አይ አልተዋጠልኝም። በቃ እኔ አልተዋጠልኝም ካልኩሽ አልተዋጠልኝም። በቃ።
ጉድ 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 ጉድ።
አሁን ሰው ሲመጣ የምቀበለው ሰው አለ፣ የማልቀበለው ሰው አለ። ዝም ብዬ ያገኙትን ሰው ነው መቀበል አለብኝ እንዴ?
Of course.
አሁን ደግሞ አንቺ ደግሞ በቃ
የሀገሬ ልጅ ነው፣ ኢትዮጵያዊ ነው። ኢትዮ ደግሞ አብረን እንሰራለን ብዬ ነው እኔ የምቀበለው።
ወይ በላቸው አለ።
ለሌላ ነገር አይደለም። ኢትዮ አብረን እንሰራለን ተባብለን ተስማምተን ነው እኔ እቀበለዋለሁ ብዬ ያሰብኩት።
ሲጀመር መቼ እሱ እዚህ ካናዳ እመጣለሁ ብሎ ነግሮሻል?
አዎ።
ነግሮሻል?
አውርተናል በዋትሳፕ።
እና አውርታችሁ ጨርሳችኋል፣ ተስማምታችኋል። ሲጀመር
እና
በቃ ጥርግ።
ጭራሽ ጥርግ።
ጥርግ ሂጂ ሂጂ። ተመልሰሽ እዚህ ቤት ካለሽ ከመጣሽ እኔን አታገኚኝም። እዚህ ቤት አልቀመጥም።
Okay መብት ነው። እኔ ግን ሂጄ ተቀብዬው እመጣለሁ።
በቃ አለቀ።
ተቀብዬው ሂጄ እመጣለሁ። ለምን ካልክ እቀበልሃለሁ ብዬ ቃል ገብቼ ቃል አባይ መሆን አልፈልግም። ገባ? ለምን ካልክ መሰለን አሁን አንተ በራስህ ልሂድልህና አንተ ከአፍሪካ ሀገር ብትመጣ እቀበልሃለሁ ብዬ ቃል ገብቼልህ ባሌ አትሄጂም ካለኝ በቃ ይቀራል።
እኔ እኮ አልኩሽ እኮ፣ እኔ አዳምጪኝ። እኔ እኮ እኔ የምቀበለው አሁን አንቺ ዝም ብለሽ ያገኘሽውን ሰው ትቀበያለሽ? አትቀበይም። የምትቀበዩ ሰው አለ አይደለ?
Of course.
ስለዚህ አሁን እኔ በቃ ያልተመቼ ነገር አለ።
ያልተመቸ አስረደኛ።
በቃ ያልተመቸኝ
ያልተመቸ እኔ ከእሱ ጋር ስላወራው ነው፣ ስለተደዋወልን ነው እንዴ?
አልተዋጠልኝም። ምንም የተዋጠልኝ ነገር የለም። ያወራችሁ አይደል እንዴ?
አዎ።
እና
የመጨረሻ ውሳኔ ይሄ ነው።
ነግሬሻለሁ፣ አስረግጬ ነግሬሻለሁ፣ አልደጋግመውም። አበቃ ሂጂ። እኔም ደግሞ እዚህ ቤት አታገኘኝም። አበቃ።
እሺ፣ እኔማ እንግዲያ ሰውን የሰው ሰው ና ብዬ እቀበልሃለሁ ብዬ እና ካልኩት በኋላ እንደገና አልመጣም ማለት አልችልም። ለምን ካልክ ነግሬዋለሁ።
ሂጂ፣ ወስኝ አንቺ። ወስኝ። በቃ ባልሽን ካልፈለግሽ ወስኝ።
ሀላስ መብት ነው፣ መብት ነው።
አበቃ።
በስ። ለማንኛውም ውዶቼ ማሮቼ subscribe፣ like፣ share አድርጉ። እኔ ወደ ዊንግ እንትን ወደ ቶሮንቶ ልሄድ ስለሆነ እቃዬን እያስተካከልኩ ነው። ሀሳብ አስተያየት ያላችሁን comment ላይ አስቀምጡልኝ። እንግዲህ ባሌም አትሄጂም ብሎ ወስኗል። የራሱን ውሳኔ አስቀምጧል። እኔ ደግሞ ቃል ገብቼ ካለመሄድ አልችልም ብያለው። ሻንጣዬን አስተካክላለሁ። እናንተ ሀሳብ አስተያየት ያላችሁ comment ላይ አስቀምጡልኝ። እና subscribe አይረሳ፣ share አይረሳ፣ comment አይረሳ። የእናንተን comment ምን እንደምትሉኝም መስማት ፈልጋለሁ። ባልሽን የምትሉ ጻፉ። አይ ሂጅና ተቀበዩ ቃል ቃል ነው የምትሉ ካላችሁ ደግሞ comment ላይ አስቀምጡልኝ። ለምን የሁላችንም ሀሳብ እንደ ከለራችን ስለሚለያይ የእናንተንም ሀሳብ አያለው። ሰላሙ አሌይኩም ረህመቱላሂ ወበረካቱ። ፊ አማኒላህ።